ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ slide ኡ ላይ የተመለከታችሁትን በጣም ቀላል slide እንዴት አድርጋችሁ ማዘጋጀት እንደምትችሉ አሳያችኋለሁ ማለት ነው። እንደምትመለከቱት ቀለል ያለ ነው፣ እንደዚሁም ደግሞ በጣም ነው የሚያምረው ማለት ነው። ስለዚህ presentation ስታቀርቡ አሁን computer parts ብዬ እንደ ምሳሌ እዚህ ጋር ላስገባላችሁ ሞክሬያለሁ። ሰው የመጀመሪያውን part ካየ ሁለተኛውን ለመከታተል ደበቅ ቢልበት የተሻለ ነው ማለት ነው። ስለዚህ የመጀመሪያውን አሁን ለምሳሌ ማብራራት ስፈልግ next እለዋለሁ፣ ይመጣል። ቀጥሎ ደግሞ ሁለተኛው ይመጣል። በመቀጠል ሶስተኛው ይመጣል ማለት ነው። ስለዚህ ይህንን በጣም በቀላሉ እንዴት ማዘጋጀት እንደምትችሉ አሳያችኋለሁ። ከዛ በፊት ለቻናሉ አዲስ ነው subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። አሁን ያሳየኋችሁን ለመስራት መጀመሪያ እንደዚህ ታዘጋጃላችሁ ወይም PowerPoint ኣችሁን ትከፍታላችሁ ማለት ነው። እነዚህን ስለማልፈልጋቸው ማጥፋት ትችላለሁ ወይም መጀመሪያውኑ blank page ማዘጋጀት ትችላላችሁ ማለት ነው። ይሄን ካዘጋጃችሁ በኋላ በደንብ ለቁጥጥር ወይም ለማየት እንዲመቻችሁ ችኛዋን እዚች አካባቢ ታደርጓታላችሁ፣ ቀነስ ታደርጓታላችሁ ማለት ነው። ከዛ እዚች ጋር insert የምትላለች insert ጋር ከመጣችሁ በኋላ shape ጋር ነው በቀጥታ የምትመጡት ማለት ነው። Shape ጋር መጣችሁ rectangle ትመርጣላችሁ። ከዛ በኋላ መክፈያ አነስ ያለች rectangle ትሰራላችሁ ማለት ነው። ለምሳሌ እዚች አካባቢ ልጀምራትና እንደዚህ ከዚህ ውስጥ ነው አሁን ቀስቶቹ እንዲወጡ የፈለግኩት። ስለዚህ ይህንን እንደዚህ አዘጋጀዋለሁ። ከዛ ግን ዙሪያውን outline ወይም ጥቁር መስመር አለው እንደምታዩት፣ እሱን ስለማልፈልገው click አደርጋለሁ። ከዛ እዚች ጋር shape outline የምትለዋ ጋር መጣና no outline እለዋለሁ ማለት ነው። Color ኡን መቀየር ከፈለጋችሁ እናንተ የተለያየ አይነት color መጠቀም ትችላላችሁ ማለት ነው። አሁን ይሄን መርጫለሁ። ይሄን ከመረጥኩ በኋላ ትልቅ rectangle ደግሞ እዚህ ጋር አስገባለሁ። እሱን ለማድረግ insert በመቀጠል shape፣ ከዛ እዚህ ጋር አሁንም rectangle፣ ከዛ ከዚህ ከጫፏ ትጀምሩና ይሄንን ሙሉ በሙሉ እንደዚህ ትሸፍኑታላችሁ ማለት ነው። እንደምታዩት በዚህ መልክ አስገብቻለሁ። ከዛ የዚህን color ከዚህ ከ background ኣችሁ ጋር ተመሳሳይ ታደርጉታላችሁ። እኔ አሁን background ኤ ነጭ ነው። ስለዚህ ይህንንም ነጭ አድርገዋለሁ። Click በመቀጠል shape fill ጋር እመጣና white አድርገዋለሁ። ዙሪያውን ግን እንደምታዩት ጥቁር መስመር አለ ወይም outline ማለት ነው። እሱን ስለማንፈልገው shape outline የሚለው ጋር ትመጡና no outline ትላላችሁ። በዚህ መልክ አሁን አዘጋጅተናል። ከዛ እዚህ ጋር ቀስቶቹን እናስገባለን። የተለያየ አይነት ቀስት መጠቀም ይቻላል። እኔ አሁን ፔንታጎን ነው መጠቀም የፈለግኩት። ስለዚህ insert በመቀጠል shape ጋር እመጣለሁ። ከዛ እዚህ ጋር የተለያዩ shape ኦች አሉላችሁ ማለት ነው። ፔንታጎን አሁን የቅርብ ሰዓት ስለተጠቀምኩት recently used shape ብሎ ከላይ አምጥቶልኛል። እዚች ጋር መጣና ከዛ ቀስቴን መጠቀም እችላለሁ። ከዚህ አካባቢ እንዲነሳ ነው የፈለግኩት። ከዛ ርዝመቱ ደግሞ በ text ኣችሁ ርቀት ማድረግ ይቻላል። እኔ አሁን ሶስት ነገር ነው ልጽፍ የፈለግኩት ለጊዜው እዚህ ጋር መርጠዋለሁ። የዚህንም color መቀየር ይቻላል ማለት ነው። Outline ም ዙሪያውን ስለማልፈልገው ይህንን outline ጋር ልምጣና no outline ልበለው። ይህን አሁን መደጋገም ትችላላችሁ። እዚህ ጋር 10 ጊዜ ከመሳል ኮፒ ማድረግ ይቻላል። ኮፒ ለማድረግ click፣ ከዛ control ን ስትጫኑ እቺ ምልክት ትመጣለች። አሁን left click ን የ mouse ኣችሁን ተጭናችሁ እንዲህ ብታደርጉት ኮፒ እያደረገልኝ ነው። እንደምትመለከቱት አንድ አይነት size ነው። እዚህ ጋር ስደርስ አሁን መልቀቅ እችላለሁ። አሁንም ሶስት ነው እንደነገርኳችሁ የምፈልገው። ወደታች ይሄንንም ዝቅ አድርጌ እዚህ አካባቢ ማድረግ እችላለሁ። ከዛ ይሄንን ክፍተቱን በመሃል እንዲጠጋ ወደ ጎንና ወደ ላይ ያደርጋችሁ እንደዚህ ማስተካከል ትችላላችሁ ማለት ነው። ከዛ አሁን የዚህን color መቀየር ፈልጌያለሁ። Shape format ጋር ልምጣና shape fill እንዳልኳችሁ እዚህ ጋር የእናንተ ምርጫ ነው፣ color መምረጥ ደስ ያላችሁ ማለት ነው። ለምሳሌ እኔ ይሄኛውን ፈለግኩት፣ ስለዚህ click አደርጋለሁ። በተመሳሳይ እዚህኛው ላይም click አደርግና የዚህኛውን color ደግሞ እችኛዋን purple ነገር ልጠቀማት። እዚህ ጋርም click ላድርግና shape fill እችኛዋን ደግሞ ሌላ አይነት color መጠቀም እንችላለን ማለት ነው። ይሄኛውን ሰማያዊ ነገር ተጠቀምኩኝ። የተወሰነች ወጣ ብላለች። እቺን እንዲህ አካባቢ ባረጋት የተሻለ ትሆናለች። ከዛ ይችኛዋን አሁን rectangle ኣችሁን ወይም ትንሽዬዋን እቺ ቀጭኗን ማለት ነው ከላይ እንድትሆን ማድረግ ትችላላችሁ። Click ታደርጉባትና እዚች ጋር bring forward የምትለውን ስትነኩ ከላይ ያመጣና እነዚህ ከስር ይሆኑላችኋል ማለት ነው። ይህን ከሰራችሁ በኋላ ሌላው ቀጣዩ ስራችሁ text ኦችን ወይም ጽሁፎቻችሁን ማስገባት ነው። ጽሁፍ ለማስገባት insert ትላላችሁ። ከዛ text box እዚች ጋር አሁን ርዕሴን መጻፍ ፈልጌያለሁ። ለምሳሌ እኔ parts of computer ወይም የኮምፒውተር part ነው ርዕሴ። እሱን እዚህ ጋር እንደዚህ ማስገባት እችላለሁ። Text box ከዛ እዚህ ጋር type ማድረግ ትችላላችሁ ማለት ነው። ከዛ ይሄን ካስገባው በኋላ edit ማድረግ ትችላላችሁ። Size ኡን በደንብ እንዲታይ የተወሰነ ከፍ ማድረግ እችላለሁ። እችኛዋን ደግሞ ወደ ጎን እና ወደዚህ እያደረጋችሁ እንደዚህ text box ኣችሁን ማስፋት ማጥበብ ትችላላችሁ። ይሄኛውን እንደዚህ center አካባቢ አድርጌ ባመጣው የተሻለ ነው። ከዛ እዚህ ጋር font ምርጫ የእናንተ ነው ማለት ነው። ይታያል ብላችሁ ያሰባችሁትን ጎላ ያለውን መጠቀም ትችላላችሁ። አሁን አሰራሩን ነው የማሳያችሁ። Computer parts ብያለሁ። እዚህ ጋር ለምሳሌ አንደኛውን፣ ሁለተኛውን፣ ሶስተኛውን part እዚህ ጋር መጻፍ እችላለሁ። ተመሳሳይ ነው አገባቡ። Insert አሁንም ከዛ text box እዚች ጋር ትመጡና text ኣችሁን ወይም ርዕሳችሁን ታስገባላችሁ ማለት ነው። ጊዜያችሁን ለመቆጠብ አሁን እዚህ ጋር ከሰራሁት ጋር ኮፒ እያደረኩኝ ላምጣ። ይህን ነገር copy control C እጫናለሁ። በተመሳሳይ ይሄንንም copy control C እጫንና ሁለቱን ነገሮች ኮፒ አድርጌያቸዋለሁ። ከዛ እዚህኛው ጋር ልምጣና Window plus V ነካለው፣ clipboard ላይ ያመጣልኛል። System unit ነው አሁን እዚህ ጋር መጻፍ የፈለኩት። እንደምታዩት በዚህ መልክ ጽፌዋለሁ። Size ኡን ከፍ ማድረግ ደግሞ ከፈለኩኝ የተወሰነ ይሄኛውንም ጎላ ብሎ እንዲታይ ከዛ text ኣችሁ እንዲጎተት እያደረጋችሁ adjust ማድረግ ይቻላል ማለት ነው። በተመሳሳይ text box አሁንም እዚህ ጋር ላስገባ። እዚህ ጋር system unit ነው። እዚህ ጋር እሱን የሚያብራራ ነገር ነው መጻፍ የፈለኩት። ስለዚህ ይሄኛው ማለት ነው እንደምትመለከቱት። ከዛችንም እንደዚህ እያደረኩኝ adjust ማድረግ እችላለሁ ማለት ነው። ከዛ አሁን text ኤን ወይም ደግሞ ጽሁፎቼን በዚህ መልክ አስገብቻለሁ ማለት ነው። እናንተ እንዲያደርጋችሁ ማስገባት ትችላላችሁ። አሁን እዚህ ጋር ያለውን format እዚህ ጋር እንዲመጣልኝ እፈልጋለሁ ማለት ነው። ስለዚህ ይህን ነገር ወደታች እጎትተዋለሁ። Control እየነካው እንደቅድሙ እንዳልኳችሁ ይሄኛው ለጊዜ ቁጠባ ነው እንጂ እናንተ text box እያስገባችሁ መጻፍ ትችላላችሁ። የተሻለው ግን ከላይ ያለውን ኮፒ ስታደርጉት አንድ አይነት ለ format ኡ ስለሚመጣላችሁ በጣም ጊዜ ያቀልላችኋል። ሶስቱም ላይ ይሄን ላስገባውና ጽሁፉን ብቻ በኋላ edit ማድረግ እችላለሁ ማለት ነው። ይሄኛውንም እዚህ ጋር ላስገባው። እንደምታዩት ግን እቺ ትንሽ ወጣ ብላለች። ወደዚህ rectangle ኧን እንደዚህ ትንሽ ጠጋ ላድርጋትና አሁን ተደፍናለች ማለት ነው። ከዛ ጽሁፎቼን አሁንም ከዚህ ጋር ኮፒ አድርጌ ላምጣ። ሁለተኛው monitor ነው፣ control C። ከዛ ይሄኛውንም control C፣ ይሄኛውንም ኮፒ አድርገን መሄድ እንችላለን። አሁን ግን ሁለቱም ብቻ ላስገባና እዚች ጋር እዚህ ጋር control V ነካለው። ከዛ monitor ነው የፈለኩት። Monitor እንደምታዩት ይገባል ማለት ነው። ከዛ ይሄኛው አንድ አይነት format እንዲይዝልኝ የላይኛውን እመርጠዋለሁ። መጀመሪያ እንዲህ ከመረጥኩ በኋላ እዚች ጋር የምትመለከቷት format painter የምትባላለች እሷን ነካለው። ከዛ ይሄንን መጥቼ ስቀባው የላይኛውን format ይይዝልናል ማለት ነው። በዛውም እንደዚህ አይነት trick ኦችን ብትጠቀሙ በጣም የተሻለ ስለሆነ ለማሳየት ነው ማለት ነው እንጂ type ማድረግ እንዳልኳችሁ ይቻላል። ከዛ ይሄንንም ስለ monitor ማብራሪያውን እዚህ ጋር ልጻፍለት። Window plus V ነካለው። ከዛ monitor ማለት ብሎ የሚያብራራውን አስገባለሁ። ከዛ ከዚህኛው ጋር እንዲመሳሰል ነው የፈለኩት። ስለዚህ ይሄንንም እንደዚህ መርጠዋለሁ። ከዛ እዚች ጋር መጥቼ format painter ከዛ እንደምታዩት አሁን ሁሉንም አስገብቻለሁ። Color ኡን ከፈለጋችሁ መቀየር ይቻላል። ለምሳሌ እቺኛዋን click ላርግባትና እዚች ጋር color ኧን መቀየር ፈልጌያለሁ ማለት ነው። መጣሁኝ ጥቁር አድርጌዋለሁ። ሌላም አይነት color ኦችን ጎላ ያደርግልናል ወይም ይታያል ብላችሁ የምታስቡትን መጠቀም ይቻላል። ይሄኛውንም አንድ አይነት ቢሆን ብዙም ዥጉርጉር እንዳይሆንባችሁ መጠንቀቅ ስላለባችሁ እንደዚህ እናደርገዋለን ማለት ነው። ከዛ ይሄንን ካዘጋጃችሁ በኋላ ቀጣዩ ስራችሁ group ማድረግ ነው። Group ለማድረግ click እቺ text ኧን በመቀጠል control ተጭናችሁ rectangle ኡን ትመርጣላችሁ። ከዛ text box ኧን ትመርጣላችሁ። ሶስቱን ነገሮች አሁን አንድ ላይ ለማድረግ ነው። በ shortcut መጠቀም ይቻላል። ካልሆነ right click ትነካላችሁ ማለት ነው። ሁሉንም ከመረጣችሁ በኋላ ልመለስና እንደዚህ ሁሉንም መርጫለሁ። Right click ከዛ group የሚል ጊዜ ያገኛለሁ። Group ስለው እነዚህ ነገሮች አሁን አንድ ላይ ሆነዋል። Move ብታደርጉት እንደምታዩት አብረው ነው የሚንቀሳቀሱት፣ ለየብቻ አይሄድባችሁም። በተመሳሳይ ይሄንንም select control ተጭኜ ነው አሁን እየመረጥኩ ያለሁት። ከዛ ውስጥ ላይ እንዳላችሁ right click group፣ ከዛ እዚህ ጋር መታችሁ group ን ስትነኩ እነዚህም አንድ ሆነዋል። በተመሳሳይ ይሄንንም ትመርጣላችሁ፣ rectangle ኡን ታስገባላችሁ። ሁሉም ነገሮች ተመርጠዋል። Right click ከዛ እዚህ ጋር መታችሁ አሁንም ይሄንንም group ታደርጋላችሁ ማለት ነው። ከዛ ይሄን ነገር group ካረጋችሁ በኋላ ቀጣዩ ስራችሁ ደግሞ ይሄንንም control እየተጫናችሁ ሶስቱን ትመርጣላችሁ ማለት ነው። ሶስቱን ከመረጣችሁ በኋላ ትጎትቱትና ወደ ኋላ ታስገቡታላችሁ። እንደምታዩት እየጎተትኩት ነው ማለት ነው። ወደዚህ ነው ማስገባት የፈለኩት። ቀስቷ እዚህ አካባቢ እስክትሆን ድረስ እንደዚህ አስገባዋለሁ ማለት ነው። ጽሁፋችሁ እዚህ ጋር ወጣ ካለ እንዲያደርጋችሁ ማስገባት ትችላላችሁ። ከዛ እንደዚህ ቀስቱን ካስተካከላችሁ በኋላ control ተጭናችሁ አሁንም ሶስቱንም ትመርጣላችሁ። ከዛ በኋላ backward ብላችሁ ሁሉንም ወደ ኋላ ትልኳቸዋላችሁ ማለት ነው። እንደምታዩት አሁን ወደ ኋላ ልከነው ርዕሳችን ነው እዚህ ጋር እየታየ ያለው። ከዛ ይሄንን እንደዚህ ካስገባችሁ በኋላ control A ትጫናላችሁ። ሁሉም ሲመረጡላችሁ ወደ መጀመሪያ ወደ ነበሩበት ወይም ወደ original position ኣቸው ትመልሳላችሁ። እንደምታዩት እዚህ ጋር አድርሻችኋለሁ ማለት ነው። እንደምታዩት እዚች ጋር ወረቀቱ ላይ ነው ሁሉም ያሉት። ከዛ ይሄን ካደረጋችሁ በኋላ እዚህ ጋር ቀደም ያስገባነው ነጭ rectangle ወይም ትልቁ rectangle ኣችን ነበረ።
ይህንን cover ታደርጉታላችሁ። ከዚህ ጀምራችሁ እንደምትመለከቱት እስከዚህ ድረስ ሙሉ በሙሉ ሸፍኘዋለሁ። Computer parts ይላል። ከዛ እነዚህ እንትኖች አሉ። ቅድም ግን እዚህ ጋር ያሳየኋችሁ ጽሁፍ አለች። ይችኛዋን ገባ ማድረግ ትችላላችሁ። መጀመሪያውኑ እዚህ ጋር ባትታይ የተሻለ ስለሆነ ማለት ነው። ከዛ ይሄን ካረግን በኋላ right click፣ በመቀጠል እዚህ ጋር መተን duplicate የሚለውን ትነኩና double ታደርጉታላችሁ ማለት ነው። ካሁን በኋላ የቀረን ስራ በጣም ቀላል ነው ማለት ነው። ምንድነው የምታደርጉት? እንደዚህ double ካረጋችሁት በኋላ ይሄን ነገር ሁሉንም ትመርጣላችሁ። መጀመሪያ control ተጭናችሁ ከዛ መጀመሪያ ወደ ነበሩበት position ትወስዷቸዋላችሁ ማለት ነው። ጽሁፌ አሁን እዚች አካባቢ ነበር መጀመሪያም። ስለዚህ እዚህ ጋር አምጥቼ እለቀዋለሁ። ይሄ እንዲህ ካስተካከላችሁ በኋላ ከዛ ይሄንን እየጎተታችሁ ማውጣት ነው። የመጀመሪያውን አወጣሁት እዚህ አካባቢ ማለት ነው። ርዕሱ እስከሚታይበት ድረስ system unit ይላል። ማብራሪያው እዚህ ጋር አለ። በመቀጠል እዚህ ጋር ትመጡና ይሄንንም duplicate ወይም double ታደርጉታላችሁ። ከዛ በመቀጠል አሁን ቅድም የላይኛውን ነበር ያወጣችሁት። አሁን ደግሞ በተራ ችኛዋን ታወጡና በቅድሙ አቅጣጫ እዚች ጋር ታደርጓታላችሁ። ይሄን ካረግን በኋላ አሁንም እዚች ጋር right click፣ በመቀጠል duplicate የሚለውን ስትነኩ double ያደርግላችኋል። ከዛችንም ነገር ጎትተን እዚች ጋር እንደዚህ እናወጣታለን ማለት ነው። ሁሉንም ካወጣችሁ በኋላ አሁን እዚች ጋር መታችሁ click ታደርጉና control A ትነካላችሁ። ሁሉንም መረጥነው ማለት ነው። ከዛ በቀጥታ እዚች ጋር መታችሁ transition የምትላለች፣ transition ጋር ከመጣችሁ በኋላ morph transition የሚለውን ትመርጡለታላችሁ ማለት ነው። ከዛ ይህንን አሁን slide show ላይ አድርገን መመልከት እንችላለን። Slide show from beginning የሚለውን ልንካው። ከዛ እንደምታዩት እንዲህ ተሸፍኖ ነው የምታገኙት። እንዳልኳችሁ text ቷን ገባ ማድረግ ይጠበቅባችኋል። ባይታይ እዚህ ጋር ወይም መታየት የለበትም ማለት ነው። ከዛ ይህንን አሁን next ብለው የመጀመሪያው በዚህ መልክ ይወጣል። ሁለተኛው እንዲወጣ ከፈለኩኝ next እላለሁ። ሁለተኛው እንዲወጣል። ሁለተኛውን ካብራራው በኋላ ሶስተኛው እንዲወጣ እንደዚህ ይሆንልኛል። ወደ ኋላ ስመልሰው ደግሞ እንደምትመለከቱት እንደዚህ እያለ እየገባ ይሄዳል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።